እንዴት ነሽ ግን አንቺ ደህና ነሽ? እንዴት ነሽ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ደህና ነሽ? አንቺ community ላይ ደግሞ ስሜን የለጠፍሽው ለምንድን ነው? ለእኔ በእኔ ለመክበር ብለሽ ነው? 20,000 ብር ነው ስታስገቢ ያየ ነው። አሁን ከሽያጩ ጋር ያስገባሽው 20,000 ብር ነው። የፈሳሽውን ሁላ እኮ ልታወሪ ትችያለሽ ለጓደኛሽ አይደል?
በአባቴ አማራ በእናቴ ኦሮሞ፣ ወንድሜም ከትግሬ እህቴም ከደቡብ፣ ጋምቤላ ተወልዳ ከአፋር ከጉራጌ ድሬ ተከልሼ።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ሰሞኑን ያው fighting ውስጥ እንዳለን ታውቃላችሁ። እንግዲህ ለእመቤት ካሳ YouTube channel share ወይም ደግሞ partner መልስ አለኝ ማለት ነው። አንቺ ካልተውሽ ማለት ከኛ ራስ ላይ እጅሽን ካላነሳሽ ከኔ ላይ እኔም እቀጥላለሁ። የምቀጥለው በምን መልኩ ነው? የአንቺን ጉዶች በማጋለጥ ማለት ነው። So በመጀመሪያ ደረጃ አንቺ 150,000 ብር ይሰራል YouTube channel ኡ ብለሻል አይደል? 150,000 ብር ከሰራ ለ editor or ምናምን የሚከፈለውን እሱ እንኳን 50,000 ብር ቢሆን almost እንግዲህ ተመልካችም እንትን እንድትሉት የምፈልገው ነገር ይሄ ነው። እና 150,000 ብር ከሆነ 50,000 ብር ለ editor፣ ለካሜራ፣ ለምናምን ተከፈለ እንበል። አይሄድም ግን ይሁን እሺ፣ ከነ tip ኡ ምናምን እንደዛ ሊሆንልሽ ይችላል። So ከዛ 100,000 ብር አለ ማለት ነው። ስለዚህ እመቤት ካሳ በየወሩ 50,000 ብር ይገባታል ማለት ብር። እንግዲህ እመቤት ካሳ በባለፈው ወር እንግዲህ የ20,000 ብር ነው ስታስገቢ ያየ ነው። አሁን ከሽያጩ ጋር ያስገባሽው 20,000 ብር ነው። ከሽያጩ ጋር 100,000 ብር ማለት ነው። So ስለዚህ 30,000 ብሩ የት ገባ? እሱን እንግዲህ ወደፊት የምናየው ይሆናል። እመቤትን በራሷ ወጥታ መረጃዎቿን ታወጣለች። እስከ ሕግ ድረስ ለመሄድ ፈቃደኞች ነን እኛ። አንደኛ ነገር ስም በማጥፋት በእኛ ጉዳይ ላይ፣ ሁለተኛ ነገር ደግሞ በእመቤት ላይ ባደረሽው የስነ ልቦና ችግርና ሌሎችም ችግሮች በእሱ የምትጠየቂበት መንገድ ይኖራል። ሌላው ምንድን ነው እንግዲህ የዚህን ሂሳቡን AdSense ኡን እያንዳንዱን YouTube channel ኡ ከጀመረ ጀምሮ ያለውን እና እመቤት እንትን ያለችበትን compare አድርገሽ አንቺ ሀቀኛና እውነተኛ እንዳልሽው ወይም ደግሞ ለፈጣሪሽ የምትኖሪ ሴት ከሆንሽ አውጪውና እሱን እንግዲህ አሳይና። እመቤት 30 ጊዜ ብታሳያት በዛ ሰዓት ላትረዳው ትችላለች። እኔ ራሴ ተከፋይ ሰው ነው በደንብ የተረዳሁት እሱን ነገር እባክሽ እና እሱን ነገር ብታቀርቢልን በመጀመሪያ ደረጃ እሱን እንግዲህ ለአንቺ ትልቅ እማኝ ይሆንሻል። የአንቺን ሀቅና እውነት ያወጣል። ሌላው ደግሞ ለካሜራማን ተሸጠ ተብሎ YouTube channel ኡ ከእንደገና ተመልሶ የራሴ ነው ብለሻል። ስለሱ ነገርስ ማብራሪያ ብትሰጭን። መቼም ኤባፍ ቤት 50 ምናምን ሰው ነበረ። ከዛ ላይ የተሰቀሉ አራት ሰዎች ነበሩ። YouTube channel ኡን ብትሰሪበት ጥሩ ነው አሉሽ። So በእነዛ በአራት ሰዎች ምክንያት መቼም ሀሳብሽን ልትቀይሪ አትችይም። ይሄ ግልጽና ግልጽ ነው። ሌላው ደግሞ እንግዲህ የአንቺን ጉዶች ወደ ማጋለጥ ነው የምንሄደው ማለት ነው። በተረፈ ደግሞ ሰው ጓደኛ ሲሆን የሚያወራው ሚስጥር አለ። መቼም እኔ ከጓደኛዬ ጋር ብዙ ሚስጥር ላውራ እችላለሁ። ስለዚህ ያንን ሁሉ ግን ጓደኛዬ record ታደርጋለች ብዬ አላስብም። ምክንያቱም አንዳንዴ የበላሽውን የፈሳሽውን ሁላ እኮ ልታወሪ ትችያለሽ ለጓደኛሽ አይደል? እንዴት ያንን record ልታደርገኝ ትችላለች ብለሽ ታስቢያለሽ? ስለዚህ አሁን ያልሽው ነገር ደግሞ ሁለተኛው እርምጃሽ አሁን ደግሞ ወደ ምን ሆኗል? እመቤትን ትልቅ ደረጃ እንድትደርስ ምክንያት የሆኗትን ሰዎች፣ ለአንቺም የሽቀላ ምክንያት የሆኑሽን ሰዎች፣ እመቤትን ዝና ማማ ላይ ያስቀመጧትን ሰዎች፣ ከእመቤት ጋር ጥሩ feedback እንዳይኖራቸው፣ ነገ YouTube channel ብትከፍት እንኳን እነሱ share እንዳያደርጉላት ጥላሸት እየቀባሽ ነው ያለሽው ማለት ነው። So ሀና ዮሐንስ ጋር እንግዲህ ሀና ዮሐንስ በጣም የምንወዳት አርቲስት፣ በጣም ሀቀኛ፣ እምነቷን የምትወድ ሴት ነች። ፍጹምን እንደዚህ ብለሻል፣ እከሌን እንደዚህ ብለሻል የምትዩን ነገር ታቆሚያለሽ ማለት ነው። የምታቆሚበት ምክንያት ደግሞ አንቺ የፈለግሽውን ነገር ብትይ ፍጹም ከአንቺ በጣም የተሻለ ሰው ነው። እጅግ በጣም የምንወደው የምናከብረው ባለሙያ ነው። ገባሽ? በአንቺም ስም የሚነሳም አይደለም ማለት አንቺ ካደረግሽው ጋር የሚገናኝ ነገር ምንም አላደርግ ነው። ስለዚህ ፍጹም ከፈላት አልከፈላት ማንም የኢትዮጵያ ሕዝብ አይወቅሰውም። ገባሽ?
አንቺ አለሻል እንዴ ቁጭ ብለሽ የምትሰበስቢው በእሷ? እሷ በባዶ እግሯ እየዞረች በሰራችው ቪዲዮ አንቺ እንኳን ቁጭ ብለሽ ትሰበስቢ። ስለዚህ እስኪ አንቺ ከሰራሽውና ፍጹም ከሰራው እስኪ ህሊና ካለሽ compare አድርጊው። ተመልካቾችም ያንን ነው compare እንድታደርጉልኝ። በእመቤት ላይ ዛቻ እያደረስሽ ነው። ዛቻ የምታደርሽውን ነገር አቁሚ። እንዲህ ትሆኛለሽ፣ ከምላሴ ላይ ፀጉር ይነቀል እንደዚህ ብትይ የምትይው ነገር ራሱ በራሱ ይሄ ራሱ የሆነ እንትን እንዳለሽ ነው፣ ከጀርባሽ ሌላ ሴራ እንዳለሽ ነው የሚያሳየው። ገባሽ? ስለዚህ ይሄን ነገር አቁሚ። በቃ አልፈለገችም አልፈለገችም፣ ከአንቺ ጋር ትሰራ ነበር አይደል? አቆመች፣ አልፈለገችም። በቃ ተይ እንጂ እህቴ፣ ብርሌ ከነቃ አይሆንም ዕቃ ይላል። ለራስሽ ክብር ቢኖርሽ ኖሮ ማለት ነው። ለራስሽ ክብር ቢኖርሽ እንደዚህ አይነት ጉድ ውስጥ አትገቢም ነበር። የምትሸጭም ሆነሽ ከሸጥሽ፣ የምትገዥም ከሆነ ራስሽ ገዝተሽ በሰላም ሹልክ ብለሽ ማለት መሄድ ትችያለሽ። ሰው አልሰራም ካለ መብቱ ነው፣ በቃ መብቱ ነው፣ በቃ መብቱ ነው። መስራት ካልፈለገ አልፈለገም ነው። ስለዚህ አሁንም community ላይ እየጻፍሽ ያለውን ነገር ካላቆምሽ ወደፊትም ያሉትን ጉዶችሽን እያወጣው እሄዳለሁ ማለት ነው። ስለዚህ ታይ ብዬሻለሁ። ካቆምሽ እናቆማለን፣ ካላቆምሽ አናቆምም ብዬሻለሁ። አቁሚ፣ ዝጊ። መብቴ የት ድረስ እንደሆነ የማቅ ሰው ነኝ። የት ጥግ ድረስ መሄድ እንዳለብኝ ገባሽ? ስለዚህ በመብቴ እየገባሽ በየቤቱ ስሜን የምታነሺውን ሌላንም ሌላውንም ነገር የ subscribe ችግር አለባቸው ብለሻል። አንቺ እንዳልሽው የ subscribe ችግር የለብንም። አንቺ እንኳን ያው እመቤት ስላለች ነው እኮ ያንቺን ቻናል ያደገው እንጂ የእኛም ቀስ ብሎ ማደግ የሚችል ነው። እግዚአብሔር ይመስገን በአመት ባልሞላ ውስጥ ብዙ ሄደናል። እግዚአብሔር ይመስገን። ዋናው idea ሽ እና ስራሽ ነው፣ እየሰራ ነው። የአንቺን ወሬ ወይም ደግሞ ሌላ ነገር ተማምነን አይደለም ዩቲዩብ የከፈትነው፣ ገባሽ? ስለዚህ አሁንም በእሷ ላይ እያደረስሽ ያለሽውን ዛቻ አቁሚ። ዛቻ እያደረስሽባት ነው። በተለያዩ ሰዎችም ዛቻ እያደረስሽባት ነው። ስለዚህ ይህን አቁሚ፣ ማስፈራራትሽን ታይ። እነሱ ናቸው ሀሳቧን ያስቀይሯት ላልሽው ነገር ማለት ነው። እኛ እመቤትን ስናቃት ማለት ነው። እኛ እመቤትን ስናቃት እኮ ስራ ቆማለች ከአንቺ ጋር። ከዛ በኋላ ቪዲዮ አልሰራችሁም ማለት ያንን edit ተደርጎ ስለተላከልሽ ነው የጫንሽው። እሱ ሁሉ information ኑ አለ። ስለዚህ እነዚህ ልጆች ናቸው መክረዋት ሀሳቧን ያስቀየሯት ለምትይው ነገር ሰው የራሱ limit አለው። ሰው ዘላለም እንደ ባሪያ እየተገዛልሽ አይኖርም። ይህን ወደፊትሽም እንድታቂው የማውቀው የምፈልገው ነገር አንቺ respect ካረግሻት፣ ካከበርሻት እና አብራችሁ ጥሩ ግንኙነት ካላችሁ እመቤቴን ለመወሰን እንትን የምትል አይመስለኝም። ምክንያቱም ያንን ተስማምታ እኩል ልታካፍልሽ ነው ለመስራት የገባችሁ አይደል? ስለዚህ እመቤት ከዛ ልውጣ የምትልበት ሌላ ምክንያት አይኖራትም፣ በእርግጠኝነት የምነግርሽ ማለት ነው። ስለዚህ ራስሽን ለማረም ራስሽን ለማስተካከል መሞከር ነበር የነበረብሽ እንጂ ሰው መክሯት ነው ሰው እንትን። እመቤት እኮ ህፃን ልጅ አይደለችም። ከራሷ አልፋ ሁለት ሰዎችን የምታስተዳድር ሰው ናት። ስለዚህ ሰው ወይም ሀሳቧን ሊያስቀይራት ወይም እንደዚህ ብሎ ሊወስንላት በእሷ ህይወት አይገባም። ይህን ያህልም ደግሞ የወረደች አድርገሽ አታስቢያት። ስለዚህ ለዛሬ ያዘጋጀሁልሽ መልስ ይሄ ነው። ከዚህም በኋላ የምትቀጥይ ከሆነ፣ community ላይ የለጠፍሽውን የማታነሽ ከሆነ ሌሎችንም ጉዶች እያጣራን ስለ አንቺ ማጋለጥ እንጀምራለን ማለት ነው። ለዛሬ እንግዲህ ውድ ተመልካቾቼ ይቅርታ አድርጉልኝ። ሰሞኑን በጣም እየረበሽኳችሁ ነው፣ ሆቶኝ እየተናገርኩኝ ነው። ምክንያቱም እኔ ሁልጊዜ እውነት በተሰለፈችበት መሰለፍ ፈልጋለሁ። ሁሌም እውነት ለእኔ ከምንም ነገር በላይ እውነት ትልቅ ዋጋ አላት። ሰዎች ሲበደሉ አልወድም። ሰዎች እንትን ሲሉ አልወድም። የተበደለችው እሷ ብትሆን ለእሷም ድምፅ ከመሆኑ ወደኋላ አንልም። ግን የምናውቀውን ነገር እንደማናውቀው ማለፍ ስላልቻለን ነው፣ ስላላስቻለን እንጂ ለሌላ ፕሮግራም ወይም ሌላ ነገር እንዳንቺ እንትን አድርገን አይደለም፣ like search አድርገን አይደለም። እና ይሄ ነው የዛሬ ቪዲዮዬ። እናንተም እንግዲህ በ comment ላይ እንግዲህ ተሳስቼም ከሆነ ተሳስተሻል በሉኝ። Community ላይ መለጠፏም የእኛን ስም የሚያጠለሽ ነገር፣ ከመቤት አልፋ የእኛን ስም የሚያጠለሽ ነገር community ላይ መለጠፏም እንግዲህ እናንተ ግቡና እዩት። ሙናቲ community ላይ ስትገቡ የእኛ ቪዲዮ የሰራ ነው ከመቤት ካሳ ጋር ሰርተን edit ተደርጎ የተላከላትን ቪዲዮ፣ እሱ ቪዲዮ ላይ የጻፈችውን ሀተታ ከላይ እስከታች ድረስ ገብታችሁ እዩት። እናንተ የራሳችሁን ሚዛን ትወስዳላችሁ፣ የራሳችሁን ፍርድ። ምነው ይህን ያህል ባልሄድኩ የምትይበት ጊዜ እንደሚመጣ እርግጠኛ ነኝ። እንግዲህ ውድ ተመልካቾቼ ለዛሬ ያለኝ ይሄ ነው። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።